ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ በሆዷ ሸሽጋ ከፀሐይ ብርድ አስላ ራሷ ከበላችው አቋርሳ ካፍላ ጥላ ከመከታ ምን ቃል ገልጸዋል የእናትን ውለታ ውለታ? እሷ የበረዳት ልጇን ታሞቃለች፣ ግዷን ታጠባለች፣ ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች ባርቃለች።
እችኛዋ እችኛዋ ናት ብለው መጡ። አይን ያያል፣ ልብ ይፈርዳል። በምን አይነት ተአምር ነው እቺ እቺ የሆነችው? ብዙ ልዩነቶች አሉ። ከልዩነቶቹ ውስጥ አንዱን ልንገራችሁ። ኒቃባቸው ተመሳሳይ ነው። ትላንትና በቪዲዮ ስትደበደብ የነበረችው እህታችን ኒቃብ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ እንድሪስ ቻናል ተከታታይ ቤተሰቦች እንኳን ወደ ሶፊ ቻናል በሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment አስፍሩልኝ። እንደምታዋት ትናንት ከትናንት በስቲያን አንድ እህት
የለበሰችው ንጥል ኒቃብ ነው፣ ወደኋላ ብቻ የሚታሰር ነው። ዛሬ ደግሞ እሷ ናት ብለው ድራማ ላይ ደግሞ ይዟት የመጡ ሰዎች ኒቃብ አልብሰው ያመጧት ወይም ያመጡት ሰው ኒቃቡ ድርብ ኒቃብ ነው። ተመልከቱ፣ ኒቃብ ራሱ አንደኛ በሉ። ሁለተኛ ካልሲያቸውን ተመልከቱ። ሶስተኛ የጅልባብ ከለራቸውን ተመልከቱ። አራተኛ ውፍረታቸው፣ ቁመታቸው፣ ፊዚካላቸው፣ ኧረ ስንቱ ተወርቶ። ስለዚህ በምን አይነት ተአምር ነው እቺ ሴት እቺ የሆነችው? በጣም ብዙ ልዩነቶች አሉ እንዳልሆነች ለማረጋገጥ። የትላንትና የተደበደበችዋ ሴት ናት፣ ትክክለኛ ሴት ናት። ዛሬ ደግሞ የትላንትናዋ ሴት ናት ብሎ ድራማ ይዘው የቀረቡት ደግሞ ወንድ ነው። የትላንትና ቪዲዮ ላይ የተደበደበችው ሴትና ዛሬ በቪዲዮ የተለቀቀው ሰው በጣም ብዙ ልዩነቶች አሉ። ድራማውን ሲያቀነባብሩ የቱ ጋር ይነቃብናል፣ የቱ ጋር አስመስለን እናምጣ ብሎ አላሉ። የምንነቃ ሰዎች ግን ነቅተናል። በኒቃብ ይለያያሉ። ፊዚካላቸው፣ ውፍረት፣ ቅጥነታቸው፣ ርዝመታቸው አንዱ አጭር ናት፣ አንዱ አጭር ነው፣ ያችኛዋ ረጅም ናት። የጎን ስፋታቸው፣ ካልሲያቸው፣ ኒቃብ color፣ የጅልባብ ከለራቸው፣ ብዙ ነገራቸው ይመሳሰላል ማለት አይቻልም፣ የተለያየ ነው። ስለዚህ ድራማው ከሽፏል። ነገር ግን እዚህ ጋር ያሳዘነኝ ነገር ምንድን ነው? ድራማ እንደሆነ እያወቁ አንዳንድ ሰዎች ወጥተው ማስተባበያ ይሰጣሉ። ከሌላ እምነት ኒቃብ ለብሳ መጥታ እንትን ሰርቃ ነው ምናምን ሰርቃ ነው፣ ወንድ ነው ሴት ነው ይላሉ። በትክክል ትናንትና የተደበደበችዋ ሴት ናት። ዛሬ ደግሞ ይዘውት የመጡት ወንድ ነው። ለዚህ ምስክር ደግሞ ብዙ አስቀምጫለሁ። እኔ ትላንትና የሆነ ንግግር ተናግሬ ነበር፣ አሁንም እደግማለሁ። ይሄ ድራማ የሆነ አካባቢ ላይ ተከስቶ ቢሆን ኑሮ ወታችሁ ድራማ መሆኑን ራሱ ትናገሩ ነበረ። ድራማ መሆኑን እያወቃችሁ ግን የድራማ
ችን በህግ አስከባሪ በእንደዚህ መልኩ ስትደበደብ በማየት እጅግ የሚያሳፍር ነው። እውነት ህግ አስከባሪ ተብሎ በእንደዚህ አይነት መልኩ ቪዲዮ ደቅኖ እህታችንን መደብደብ፣ ማስተባበያ እንዳያችሁት ወንዱን ሴቲቱ ወንዱን ጅልባብ አልብሰው ትናንት ስትደበደብ የነበረችው ይህች ናት፣ ወንድ ነው።
ሲሰርቅ ምናምን ነገር። ሴቲቱም ደግሞ አንዴ ሙስሊም አይደለችም፣ በሂጃብ ተከልላ እየሰረቀች ምናምን። እውነት ለመናገር እኔ እንጃ ይቺ ዛሬ ላይ ግን ፍርድ ፍትህ ተበዳይ ባያገኝም ፍርድ እጅ በእጅ ነው። ፈጣሪ የሰራነውን ስራ አይን ባይን ነው የሚያሳየን። ውሎ አያድርም፣ አይዘገይም፣ እንደ ድሮ አይደለም። ፍትህ በተበዳዮች ባያገኙም በዳዮች ግን የእጃቸውን ያገኛሉ። ውሎ አያድርም። በሩቅ ዘመድም ሆነ እነሱም በሚያውቃቸው ሆነ በልጅ ሆነ ውሎ አያድርም። እውነት አንድ ነገር ተበድለን ውሎ ያድራል፣ እናለቅሳለን፣ እንትን እንላለን እንላለን እንጂ አሁን ላይ ፍርድ ሰጪው ጌታ ውሎ አያሳድርም። እናም እህታችን እንግዲህ ፍርዱን አላሁ ስብሃነ ወተዓላ የእጁን ይስጠው ነው የምንለው እና በጣም ያሳፍራል፣ ያማል። ሰው ጥፋት እንኳን ቢያጠፋ በዚህ መልኩ አይደለም መምክሮ እንደገና ደግሞ መቀጣትም ካለበት በህገ ደንቡ ቁጭ አድርጎ እስርም ከሆነ መጠየቅም ካለበት ትጠየቃለች እንጂ በዚህ መልኩ መደብደብ የለባትም ነበር። ያሳፍራል። ያለንበት ዘመን በእርግጥ እንደዚህ ነው እንደዚህ ነው እንደዚህ ነው ባንልም ያው እያየን ያለ ነው። በጣም ከባድ ነው እና ለዚች ለእህታችን የተገጠመ ግጥም አለ። ብተባተብባቸውም እስቲ ልሞክር። Like አድርጉ፣ share አድርጉ። ለቤቴ ደግሞ አዲስ ከሆናችሁ subscribe፣ ደውል ምልክቷን ተጫኑ። ሀሳብ አስተያየታችሁን በ comment አስፍሩልኝ። ኢንሻአላህ አላህ ሰላሙን ያምጣልን። ምንም ሳይባሉ ሰው ለብልበው በሳት ሴትን ልጅ በደብደብ መደብደብ ነው ትኩሳት። ብቻ ይህችን ጊዜ መቼም አንረሳት። ኦሮሞ ሰማይ ስር ግፉ ሞልቶ ፈሶ በደንቆሮ መንጋ ድሃ ተጨርሶ በደሉ ተስፋፍቶ ፍትህ ረከሰ። ጭካኔ በዚህ ልክ እንዴት እንደሆነ የትውልድ ክፋቱ እንዴት እንደዘገነነ አላውቅም በታሪክ መቼም እንዴ ዳመነ። በምናየው ነገር ማነው ተጠያቂው? ማነው በጭካኔ መከራን ጠማቂው? የት ነው የሚፈሰው የዚህ ግፍ ጭማቂው? ኒቃቢስት በዚህ ልክ ድብደባ፣ በመንግስት አካል ወከባ፣ አስተሳሰብ ጠፍቶ የሰው ልጅ መነሻው በስቷል በዚች ሀገር ደንቆሮና ውሻው። እህት አለም እኔ ልውደቅልሽ እኔ ልውረድልሽ እንደ ሰንደቅ እየቀጠቀጣት ድምፅ አላሰማችም። ጽናቷ ነዩልኝ አልተገላለጠችም። ተመልከቱ ጽናቷን ይችን የኔን ጀግና ተመልከቱ ደብዳቢውን ያለውን ብልግና። ስልጣንህ ይዋረድ ነገ ስትከሰስ ጠብቅ አጸፋውን እዛ ኦሮሞ ሰማይ ስር። ኦሮሞ ክልል ነች ልጅ የተደበደበችው ለዛ መሰለኝ። ምንም ነገር ብትሆን ምንም ብታጠፋ ትክክል አይደለም ይህ አይነት ዘለፋ። ሕግ አስከባሪ አይደለህ ፖሊስ፣ ጨካኝ አረመኔ ጨፍጫፊ ነህ እብሊስ። ስራውን ዘንግቶ ተመልከቱ ስልጣን የመንግስት ሰው ነው ሰላሙን ያሳጣን። በጥሩ መካከል አሉ አንዳንድ ሰይጣን ይላል። አላህ ሰላሙን ያምጣልን። በጣም ያማል፣ እውነት ያማል። በደልን ስናደርስ ነፍስያችንን ገምግም። ይህን ሰው ስንበድል፣ ስንቀጠቅጥ፣ ስንገርፍ፣ ስንሰርቅ፣ ስናዋርድ፣ ስንሳደብ እኛስ ነገ ጠዋት እጣ ፈንታችን ምንድን ነው? የእኛስ እጣ ፈንታ ምንድን ነው? በልጆቻችን፣ በቤተሰቦቻችን፣ በቅርብ ወዳጆቻችን ይሄ ነገር ነገ ጠዋት በእኛም ደርሶ እናየዋለን እና ፈጣሪን መፍራት ግድ ይለናል። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን በ comment አስፍሩልኝ። ለቤት አዲስ ከሆናችሁ ደግሞ subscribe አይረሳ። አላህ ሰላሙን ያምጣልን። አመሰግናለሁ።
بسم الله الرحمن الرحيم። ኢንሻአላህ አልባሪ ያያችሁትን ቪዲዮ እንዳያችሁት ነው። ቦታው ታውቋል። የኢትዮጵያ ፌዴራል ፖሊስ፣ ኦሮሚያ ፖሊስ ኮሚሽን ድርጊቱ የተከናወነበት ቦታ ባሌ ዞን ጋሰራ ወረዳ ነው። እህታችንን ፖሊስ ጣቢያ ወስደው ቪዲዮ ላይ ባያችሁት መልኩ ከቀጠቀጧት ከደበደቧት በኋላ ከ2 ቀን በኋላ ከጣቢያው እንደወጣች መረጃዎች እየጠቆሙ ነው ያሉት። ይሄ ነገር ሲስተዋል ሰዎቹ የሌላ እምነት ተከታዮች ናቸው። እንደ አማኝ ተሰምቶን መረጃውን የትም ቦታ ላይ ቢሆን እያጋራን ተጽዕኖ መፍጠር ሲገባን በዛ ወጥቶ በዚህ ወርዶ በሚል ተልካሻ ምክንያት እያንዳንዳችን ተራችን እየጠበቅን ያለ ነው። እምነት ላይ የሚደረግ ተጽዕኖ፣ ዲናችንን በተመለከተ የሚደረግ በ exceptional ታስቦበትም ሊሆን ይችላል። በነገራችን ላይ እንደዚህ አይነት የማጭበርበርና ዘግናኝ የሆኑ ድርጊቶች ከዕለት ወደ ዕለት እየከፉ ነው። ህፃናት የደፈሩ ሰዎች፣ ህፃናትን በዘግናኝ ሁኔታ የገደሉ፣ በጥይት ደብድበው የገደሉ ሰዎች፣ ሰው ዘቅዝቀው ገለው መከራ ያሳዩ ሰዎች እጅግ በጣም ለማየት የሚዘገንና የሚሰቀጥጥ ሁኔታ ግፍና መከራ የፈጸሙ ወንጀለኞች ምንም አይነት ቅጣት ባልተቀጡበት ተጨባጭ እንደዚህ አይነትን እናት ሴት ላይ የህግ አካል ተብሎ በህግ ከለላ ስር ሆኖ አንዲት እናት ላይ በዚህ ልክ ራሷን እስከምስት ድረስ፣ ቪዲዮ በነገራችን ላይ ተቆርጦ ነው የመጣውና ከዚህ በፊት ከቪዲዮ በስተጀርባ ምን እንዳደረጓት፣ እቺ ሴትዮ ላይ የደረሰው ነገር ምን እንደሆነ የሚታወቅ ነገር የለም። ይሄንን በምን አይነት ሁኔታ ነው የምናየው? እኛ ሚዲያ ላይ ለመናገር እንኳን የምንፈራ ሙስሊሞች ሆነናል። መብታችንን ለመጠየቅ እንኳን የምንሸማቀቅ ሰዎች ሆነናል። እየነጣጠሉ እየበሉና ያሉት፣ እያጠቁና ያሉት የትኛው ቦታ ላይ ነው? ማን ነው በዚህ ልክ በዘግናኝና ንቀት በተሞላበት መልኩ፣ ጥላቻ በተሞላበት መልኩ፣ ቁጭት ባለበት መልኩ ማን በዚህ ልክ ተንቆ እንደዚህ መከራ ያዩ ማን ነው? ከሙስሊም ውጭ ማን አለ? እስከ መቼ ነው በደልና ጭቆና እንደቻልን የምንኖረው? የዚች ሀገር ዜጋ አይደለንም እኛ? ምንድን ነው የምናስበው እንዴ? ቢያንስ መጮህ አይጠበቅብንም? ለሚታየው በቪዲዮ ለሚታይ እጅግ በጣም ለወረደና በረከሰ መልኩ ከሰው በማይጠበቅ፣ ከወንድ ልጅ ለሴት በማያደርገው ዘግናኝ በሆነ ጥላቻ በተሞላ መልኩ በዚህ ልክ እንደዚህ አድርጎ መከራ ካሳያት በኋላ አሁንም ለደብዳቤው ወግነው እንደዚህ የሆነ ነገር አድርጋ ነው ብለዋል የሚሉ ሰዎች አሉ። ምንድን ጉድ ናችሁ ደግሞ እናንተ? ከየት ነው የመጣችሁት? ተደበቁ እናንተ። እንዴት ሰው ርህራሄ እዝነት የሚባል ነገር ከልቡ እንዴት ይጠፋል እንዴ? የህግ አካል ሆነ ማለት አንድ ሰው የፈለገውን ነገር ያደርግ ማለት ነው። ከህግ ውጭ የፈለገውን ነገር ይቀጥቅጥ ይደብድብ ማለት ነው። ህፃናት ደፍሮ ማን ነው ፍርድ የተሰጠበት? ሰው ገሎ በየቀኑ የውምየን እዚህ ሀገር ዘግናኝ በሆነ መልኩ ሰው ይገደላል። ማን ነው ፍርድ የሰጠው? እዚች ላይ የሆነ ጊዜ ምንድነው ፍትሃዊ ማን ያደረጋቸው እነሱ? ማን ነው ሴት ልጅ በዚህ ልክ ከሴት የወጣ የሆነ ሰው ሴት ልጅ በዚህ ልክ ራሷን እስከምስት ድረስ ራሷን ከሳተች በኋላስ ምን እንዳደረጓት ምን እናውቃለን? ይሄ ዛሬ እዚች እናት ላይ ተደርጎ ሊሆን ይችላል። ነገ እያንዳንድ ይሄንን በደበቅክበት በዚህ አንደበት ከተዘጋ ነገ ተራው ያንተ ሚስት፣ ያንተ እናት፣ ያንተ እህት ናት። ኢስላም ገደብ የለውም ሀቢቢ። የትኛውም ቦታ ቢሆን የሙስሊሞች ጭቆናና በደል፣ ግፍና መከራ ያመናል፣ ይዘገንነናል፣ ያስለቅሰናል። እንዴ ከሴት እኮ ነው የወጣ ነው። እንዴት ነው ከሴት የወጣ ሰው ሴት ልጅ ላይ በዚህ ልክ ዘግናኝ የሆነ ነገር የሚፈጽመው? ስለዚህ መረጃውን እያሰራጨን ይህ ሰው በህግ እንዲጠየቅ ማድረግ መቻል አለብን። ከመጠን እያለፈ ነው ያለው። በደሉና ጭቆናው እጅግ በጣም ልኩን እየለቀቀ እጅግ በጣም መርህ አልባ እየሆነ ነው ያለ ነው። እንደዚህ አይነት ነገር ሲፈጠር በሚዲያ ተጽዕኖ መፍጠር እንችላለን። በሚዲያ ለመናገር እንኳን የሚፈሩ አፋቸውን የሸበቡ ሰዎች ናቸው ያሉት። ምን ጉድ ነው? ምን እስከሚሆን ነው የምንጠብቀው? ነስአሉ ላህ ሰላመተ ወልዓፊያ። ስለዚህ ይሄን ነገር share እያደረግን ይሄንን ድርጊት የፈጸሙ አካላቶች በህግ እንዲጠየቁ ማድረግ መቻል አለብን።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ።
በሆዷ ሸሽጋ ከፀሐይ ብርድ አስላ ራሷ ከበላችው አቋርሳ ካፍላ ጥላ ከመከታ ምን ቃል ገልጸዋል የእናትን ውለታ ውለታ? እሷ የበረዳት ልጇን ታሞቃለች፣ ግዷን ታጠባለች፣ ስለ ፍቅር ብላ መስዋዕት ሆናለች። የአላህን ሙሀባ ታንጸባርቃለች ርቃለች።